ሰላም የተከበራችሁ የቻናላችን ቤተሰቦች፣ ዛሬም እንደተለመደው እንግዲህ ይጠቅማችኋል ብለን ያሰብነውን አንድ ቪዲዮ ይዤላችሁ መጥቻለሁኝ። የዛሬ ቪዲዮአችን ስለ ኢሞ ይሆናል። የኢሞ ተጠቃሚ ሆናችሁ ሁላችሁም ይህን ቪዲዮ ማየት አለባችሁ። በጣም ወሳኝ setting ነው። አሁን update የተደረገ ነው። አዲስ ነገር ለቋል ኢሞ አሁን አዲስ ነው። 2023 update ነው። በጣም ወሳኝ ወሳኝ setting ነው። አራት setting ኦችን አሳያችኋለሁን። ተከታተሉ። እሺ፣ የመጀመሪያው ኢሞአችን ውስጥ እንገባለን። ከዛ በታች በኩል እዚች ጋር የ plus ምልክቷን አንዴ እንጫናታለን። ከዛ ጋር more የምትለዋን አንዴ click አድርጓት። ከዛ እዚህ ጋር setting የሚለው ይመጣላችኋል። Setting የሚለውን አንዴ click አድርጉት። ወደታች ሸርተት ታደርጉና እዚች ጋር account and security የምትለዋን አንዴ click እናደርጋታለን። ከዛ እዚህ ጋር የመጀመሪያው ይመጣላችሁ passcode lock የሚለውን አንዴ click እናደርጋለን። ከዛ ይህን enable ታደርጉታላችሁ። Enable የምትለዋን አንዴ click ታደርጋላችሁ። እዚህ ጋር ኮድ እንድናስገባ ይጠይቀናል። የራሳችን ኮድ ነው የምናስገባው። እኛ የምንፈልገውን ኮድ የማትረሱት የምትፈልጉትን ኮድ ነው የምታስገቡት። እኔ ለምሳሌ ስለሆነ ዝም ብዬ 1 2 3 4 ላስገባው። አራት digit ነው። ያንን መጀመሪያ ያስገባችሁትን confirm ታደርጋላችሁ። መልሳችሁ ታደርጋላችሁ ማለት ነው። በቃ successful አለ። ይሄ ማለት ምን ማለት ነው? ማንኛውም ሰው ወይም ለጓደኛ ስልክ ስትሰጡ ምናምን ኢማችሁ ያለ ኮድ አይከፍትላትም ማለት ነው። እስኪ ለምሳሌ መልሼ ኢሞ ውስጥ ልግባ። ልክ እንደምታዩት ኮድ ይጠይቀናል ማለት ነው። ኢማችን ከኛ ውጪ ማንም ሰው መጠቀም አይችልም ማለት ነው። ይሄን ኮድ ካላስገባንለት ራሱ አይከፍትም ማለት ነው። ኢሞ እስኪ አሁን ተመልከቱ። ቅድም ያስገባሁትን ቁጥር አስገባለሁ። 1 2 3 4 ከፈተልን ማለት ነው። በዚህ መልኩ ኢማችሁን በኮድ መጠቀም ትችላላችሁ ማለት ነው። የሁለተኛውን እዛው setting ውስጥ እንገባለን። እዚች ጋር plus ምልክቷ ውስጥ plus ምልክቷን አንዴ እንጫናታለን። ቀጥሎ እዚች ጋር ምልክቷን ትጫናትና setting የሚለው ውስጥ ትገባላችሁ። ከዛ privacy የሚለው ውስጥ እንገባለን። እዚች ጋር click እናደርጋለን። ልክ እዚህ ጋር ስንገባ በዚህ መልኩ ያመጣልናል። ይሄ አዲስ የተለቀቀ ነው፣ በፊት አልነበረም። ይሄ ማለት ምን ማለት ነው? ጓደኞቻችን ጋር የምንጻጻፈውን ነገር መቀመጥ ኢሞ ላይ እንዲቆይ ብዙ ጊዜ እንዲቆይ የማንፈልገውን ነገር እዚህ ጋር ኢሞ በራሱ automatically እንዲያጠፋ ፍላጎታችሁ ለምሳሌ በየ24 ሰዓቱ ወይም በአንድ ቀን ወይም በ7 ቀን ወይም በ30 ቀን እንዲያጠፋላችሁ ኢሞ ከፈለጋችሁ ጓደኛ ጋር ወይም የምጻጻፈውን ነገር ከ24 ሰዓት በኋላ እንዲጠፋ ለማድረግ እዚህ ጋር one day የምለዋን አንዴ click ታደርጉና ከስር add contacts የምትላለች እሷን አንዴ ትጫናታላችሁ። ከዛ እዚህ ጋር እንዲጠፋ ኢሞ ራሱ እንዲያጠፋላችሁ የምትፈልገውን ጓደኛ ትመርጣላችሁ። እዚህ ጋር የምትፈልጉትን ሰው እኔ ለምሳሌ እዚህ ጋር ሌላ ሁለተኛ ቻናል ነው፣ ይሄ የራሴ ኢሞ ነው። ባቴ ቲዩብ የሚለውን አንዴ click አድርጋለሁ። እዚች ጋር ከታች በኩል right የምትለዋ ትመጣለች። እዚች አንዴ እሷን click እናደርጋለን። ከዛ እዚች ጋር enable የሚለውን ይመጣል። Enable የሚለዋን ትጫናታላችሁ። አበቃ። ይሄ ማለት አሁን ባቴ ቲዩብ ጋር የምጻጻፈው ነገር፣ ይቅርታ፣ እዚህ ጋር ባቴ ቲዩብ ጋር የምጻጻፈው ነገር ኢሞ በራሱ ከ24 ሰዓት በኋላ ያጠፋዋል ማለት ነው። እናንተ የምትፈልጉትን ሰው እንደዚህ እየመረጣችሁ ከአንድ ቀን በኋላ ወይም ከ7 ቀን ወይም ከ30 ቀን በኋላ እንዲያጠፋላችሁ ኢሞ ራሱ እንዲያጠፋላችሁ ማድረግ ትችላላችሁ ማለት ነው። ሶስተኛው አሁንም እዛው ኢሞ ውስጥ እንገባለን። እዚች ጋር plus ምልክቷን አንዴ እንጫናታለን። More የሚለውን እንጫንና setting ውስጥ እንገባለን። እንደ ቅድሙ privacy የሚለው ውስጥ እንገባለን። አሁንም ወደ ታች ሸርተት እናድርግና እዚች ጋር block screenshot for calls የሚለው አለ። እሱን አንዴ click እናደርጋለን። ልክ ስትከፍቱት እንደዚህ ካልመጣላችሁ፣ ይሄ ነገር ካልበራ፣ on ከሆነ በቃ አሪፍ ነው ማለት ነው። ካልበራ ግን on ማድረግ አለባችሁ። የዚህ ጥቅም ምንድነው? ይሄንን እቺን setting on ስታደርጉ አንደኛ ሰው ጋር video call ስታወሩ screenshot ማድረግ አይችልም ማለት ነው። ሰውየው ማንም ሰው ጋር ስታወሩ፣ video call ስታወሩ screenshot ማድረግ አይችልም ወይም ቪዲዮ record ማድረግ አይችልም ማለት ነው። ይሄንን setting on ካደረጋችሁ ማንኛውም ሰው ጋር ስታወሩ ቪዲዮ screenshot ማድረግ አይችልም ወይንም ቪዲዮ record ማድረግ አይችልም ማለት ነው። የአራተኛና የመጨረሻው የምትፈልጉት ሰው ጋር ትገባላችሁ። እኔ ለምሳሌ ይሄ ሁለተኛ ኢሞ ነው፣ ዩቲዩብ የሚለውን ውስጥ እገባለሁ። እናንተም እንደዚህ ትገባላችሁ። ከዛ እዚች ጋር ከላይ ሶስት ሰረዝ ሰረዟን አንዴ እዚች ጋር ከላይ አንዴ እንጫናታለን። ከዛ እዚች ጋር hide chat የምትለዋለች፣ እሷን click እናደርጋለን። ከዛ ከዚህ እንወጣለን። ከላይ ይዛችሁ እንደዚህ ሳብ ስታደርጉ hide የተደረገ chat ኦችን ታገኛላችሁ ማለት ነው። ያንን ነገር ለማድረግ ልክ እዚች ጋር ይዛችሁ ማለት ነው፣ screen ይዛችሁ ትንሽ ወደታች ሳብ ስታደርጉ በዚህ መልኩ ይመጣላችኋል። ይኸው hidden chat ይላል እዚች ጋር፣ ልክ እንደዚህ hidden chat ይላል። እዚህ ጋር ገብታችሁ የምትፈልጉትን ሰው እንደዚህ መደበቅ ትችላላችሁ ማለት ነው። ከዛ ያንን ለማግኘት ግዴታ ቅድም ያስገባነው ኮድ እናስገባለን። 1 2 3 4 ነበር ቅድም ያስገባሁት። እንደምታዩት ከፈተልኝ ማለት ነው። እንደዚህ የምትፈልጉትን መደበቅ የምትፈልጉትን ሰው chat hide እያደረጋችሁ መጠቀም ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ሀሳብ ካላችሁ comment አድርጉኝ፣ like እና subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።